ለ2014-15 የመኸር እርሻ ዝግጅት በአማራ ክልል ደቡብ ጎንደር ዞን ላይ ጋይንት ወረዳ የሚገኙ አርሶ አደሮች ማሳቸውን ለመኸር እርሻው ዝግጁ እያደረጉ ይገኛል። ከፍተኛ ምርት ከሚገኝባቸው የእርሻ ወቅቶች ዋነኛው በሆነው በመኸር ወቅት ከዝግጅት ምዕራፍ አንስቶ ምርትና ምርታማነትን ለማሳደግ እየተሰራ ነው። የላይ ጋይንት ወረዳ አርሶ አደሮች ለመኸር እርሻው እያደረጉት ባለው ዝግጅት የአፈር ማዳበሪያ ላይ ያጋጠመው ዓለም አቀፋዊ የሆነ የዋጋ ግሽበት ወደ ኋላ እንዳላስቀራቸው ይናገራሉ። ሆኖም ግን አሳሳቢ የሆነ የማዳበሪያ እጥረት እንዳለ አንስተዋል።
ወቅቱ የመኸር ዝርያ የምንዘራበት ሰዓት ነው። ያው አርሶ አደሩ በበለጠ በአካባቢያችን ያለው አርሶ አደር የማዳበሪያ ተጠቃሚ ነው። ዘንድሮ ግን በ2014 የማዳበሪያ እጥረት አለ። የዋጋም ጭማሪ አለ። ይሱ በመሆኑም ግን የዋጋ ጭማሪውን አርሶ አደሩ ሊፈራው አልቻለም።
ወረዳ 7 ዋና አስተዳዳሪ
የዕለት ጉሮሮው መዝጊያ እስከሆነ ድረስ ያው እንግዲህ በአምናው ዕለት የዋጋ ቅናሽ ነበረ፣ ዘንድሮ ጭማሪ አለ።
ስም አግማሱ ገላ። አዎ
አርሶ አደሩ እጥረቱ ነው እንጂ የከበደው ማዳበሪያውን እየተጠቀመው ነው ያለው። እጥረቱ ግን በጣም ሰፋ ያለ ነው። አርሶ አደሩ ያው እየተጨናነቀ ነው ያለ።
ትግላችን አዎ መኸር ወቅት ነው። ያው እያለሳለሰ ነው፣ እያረስን ነው። እኛም አልፎ ህዝቡን ደግሞ አለሳልሱ እያልን ነው። ያን እየተዘጋጀን እያለ ያው እንግዲህ ዙሮ እንግዲህ ግንቦት ነው። ዘርና ያው ማዳበሪያ ነው ማዘጋጀት ያለብን። የማዳበሪያ እጥረት አለብን። እንግዲህ ማዳበሪያ ፊት ያው እንግዲህ አርሶ አደር በግድ ነበር፣ እንደውም በእርዳታ በምን እየታለለ ነበር ማዳበሪያ ሲወስድ ነበር። ዛሬ ግን ጥቅሙን ካወቀው ማዳበሪያ ካሉት በቃ ነው ስምንት ጥቅ ነው የሚል። በዘንድሮ ዕለት ግን እንደኔ ቀበሌ ተጨባጭ በጣም እጥረት አለው። የገባውም ጥቂት ነው።
ምርጥ ዘርና እርሻ በተመለከተ እርሻ አሁን አርሰን አለሳልሰን ወደ አዝሪት እየገባንበት ያለበት ሁኔታ ነው ያለ። ማዳበሪያን በተመለከተ ያው ግብዓት እጥረት አለ። እኛ እንግዲህ እንደ ቀበሌ የግንባር ቀደም አርሶ አደር ተብለን የተሻልንን ተብሎ ቢያንስ እኔ 5 ኩንታል ማዳበሪያ አወጣለሁ። ወጣትም ብሆን ያው በጉልበታችን ለፍተንም ተጠምነንም ስለምናድር፣ ነገር ግን የማዳበሪያ ጭማሪ አሁን ብዙውን አርሶ አደር ከድህነት ወለል በታች አድርጎታል። ከ175ቱ ያወጣል፣ ገንዘብ የማይፈራ ይሆናል። ያው ተበድሮም ቢሆን ባላቁ የቀን ስራ ሰርቶም ቢሆን የሚያድር ነው። ነገር ግን ከዚያ በታች ያለው ማህበረሰብ ማዳበሪያ ወጥቶ በዚህ ዋጋ ጭማሪ መዝራት የማይችል ነው በቀበሌያችን ያለ። ስለዚህ አሁን ኮምፖስት ተጠቀሙ ተብሎ ያው በድህነቱ ባለው በጉልበቱ ቢጠቀምም ያን ያህል ማዳረስ ስላልቻለ እንደ የማዳበሪያ ዋጋ ጭማሪ በጣም ነው አስቸግሮት ያለ ለማህበረሰቡ።
በአማራ ክልል በመኸር እርሻው 4.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች ለመሸፈንና ከዚህም 143 ሚሊዮን ኩንታል ምርት ለማግኘት እቅድ ተይዟል። የተያዘውን እቅድ ለማሳካት ግብዓቶችን በማሟላት ረገድ በየደረጃው ከሚገኙ የዘርፉ ተዋናዮች ጋር በቅርበት እየተሰራ ነው። የአፈር ማዳበሪያን በተመለከተ ተጽዕኖው ዓለም አቀፋዊ በመሆኑ ችግሩን ለመፍታት በጋራ መሰለፍ እንደሚገባ ተነስቷል።
አማራ ክልል እንግዲህ ዋናው የኢኮኖሚ ምንጩ ግብርና ነው። አጠቃላይ ለአማራ ክልል 54% የሚሆነው የኢኮኖሚ ገቢ የሚመነጨው ከግብርና ነው። ከግብርና ውስጥ ደግሞ 65% የሚሆነው የሚመጣው ከሰብል ልማት ነው። የሰብል ልማት ስራው አሁን ላይ ዋናው የመኸር ስራ የሚጀመርበት ጊዜ ነው። በዚህ ላይ ያለንን ዝግጅት በተመለከተ አንዱ ከቅድመ ዝግጅት አኳያ የሚሰራው ስራ ምንድን ነው? እቅድ ማቀድና በእቅድ ዙሪያ የመግባባት ስራ ነው የሚሆነው። በእቅድ በኩል በአማራ ክልል በዚህ ዓመት 4.8 ሚሊዮን ሄክታር መሬት በማረስ 143 ሚሊዮን ኩንታል እናመርታለን ብለን እቅድ አስቀምጠናል። ይህን ቀጥሎ የሚሆነው ምንድነው? እቅድ ካቀድ በኋላ እቅዱን ከፈጻሚዎች ጋር መግባባት ነው። ፈጻሚዎቹ እንግዲህ ባለሙያው ነው፣ አርሶ አደሩ ነው፣ አመራሩ ነው። በዚህ በኩል ከፈጻሚ ጋር ለመግባባት የምንከተላቸው የንቅናቄ መድረኮችንና የፓኬጅ ስልጠናዎችን መስጠት መቻል ይጠበቅብናል። ከፓኬጅ ስልጠና ጋር ተያይዞ አንዱ የአሰልጣኞች ስልጠና በማዕከል ላይ ለሚመለከታቸው የግብርና ባለሙያዎች ሰጥተናል። ቀጥሎ ደግሞ አሁን ላይ ወደየወረዳ ወርዶ ይህ ስልጠና እየተካሄደ ነው ያለው። ሌላኛው የንቅናቄ መድረክ ነው አመራሩን ጨምሮ የሚካሄደው። አሁን በዞኖችና በወረዳዎቹ የንቅናቄ መድረኩ እየተካሄደ ነው ያለው፣ የተግባቦት መድረኩ ማለት ነው። ስለዚህ ሁለተኛው ሊሆን የሚችለው የመግባባት በእቅድ ላይ መግባባት ስራ ነው። ይህም ስራ የተሰራ ነው ያለው። እቅዱ እስከታች እስከ ቀበሌ ድረስ ወርዷል። አሁን ደግሞ የተግባቦት ስራ ወደ የቀበሌ እስከ ቀበሌ እየወረደ ነው ያለው። ይሄ ነው እየተሰራ ያለው። ሶስተኛው እንግዲህ ከቅድመ ዝግጅት ተያይዞ የሚሰራው ስራ ምንድን ነው? ይሄንን ልማት ስታለማ ግብዓት ያስፈልጋል።
የግብርና ግብዓት ካላቀረብክ የምታለማው ነገር የለም። ሰው አንዱ ስራው የሚሆነው የግብዓት አቅርቦት ስራውን የማስተካከል ነው የሚሆነው ማለት ነው። በዚህ በኩል በዚህ የመኸር ዘመን እንደ አማራ ክልል ወደ 8.2 ሚሊዮን ኩንታል የሚጠጋ የአፈር ማዳበሪያ ያስፈልገናል ብለን በእቅድ ቀደም ብለን አስቀምጠናል። ይህ እቅድ የሚታቀደው አምና ላይ ሰኔ ወይም ሐምሌ መጀመሪያ አካባቢ የታቀደ እቅድ ነው የሚሆነው ማለት ነው። በዚህ በኩል እስካሁን ወደ ክልላችን እንግዲህ ወደ 1.6 ሚሊዮን ኩንታል የሚሆን ወይም የእቅዳችን 21% አካባቢ ገብቷል። ሌላኛው ከግብዓት ጋር ተያይዞ የሚቀርበው ምርጥ ዘር ነው። በክልላችን እንግዲህ ወደ 240 ሺህ ኩንታል የሚሆን ምርጥ ዘር እናቀርባለን ብለን እስካሁን ባለው ወደ 212 ሺህ ኩንታል ዘር ማግኘት ችለናል። ይህንን እያበጠሩ እና certify ያደረጉ ለአርሶ አደሩ የማቅረብ ስራ ነው የሚሆነው። በዚህ በኩል ቀድሞ የሚዘራው በክልላችን የበቆሎ ዘር ነው። የበቆሎ ወደ 85 ሺህ ኩንታል የሚሆን የበቆሎ ምርጥ ዘር አቅርበናል። በስርጭት ላይም ይገኛል ማለት ነው። ሌሎቹ የሚቀርቡ ግብዓቶች አሉ። የአፈር ለምነትን ለማሻሻል የሚቀርብ አለ፣ ኬሚካል የሚቀርብ አለ። እነኛ ራሱን ጠብቆ እየሄደ ነው ያለው። ከግብዓት ጋር ተያይዞ አንዱ መሰመር ያለበት በዚህ ዓመት ያጋጠመን ችግር አለ፣ ሁላችንም እንደምንገነዘበው። ያም ምንድነው? የአፈር ማዳበሪያ የአቅርቦት ችግር ገጥሞናል።
በሰው ሰራሽ ማዳበሪያ ላይ በተፈጠሩ ዓለም አቀፍ ሁኔታዎች መነሻነት በዋጋ ጭማሬና በአቅርቦት ረገድ ያጋጠሙ ችግሮችን ከግምት በማስገባት በመኸርም ሆነ በቀጣይ ዓመታት የእርሻ ስራ ምርትና ምርታማነት እንዳይቀንስ አርሶ አደሮች ማዳበሪያን በበቂ እንዲያገኙ የሚያስችሉ ስራዎች እየተሰሩ ይገኛል። ከአፈር ማዳበሪያ የዋጋ ጭማሪ ጋር ተያይዞ አቅም የሌላቸው አርሶ አደሮች የብድር አሰራር እንዲኖር ጠይቀዋል።
አሁን አርሶ አደሩ ገብቶታል። ይህንም ኮምፖስት ነው እየተጠቀመ ያለ በአብዛኛው። አንድ አርሶ አደር ድሃም ቢሆን በጉልበቱ ሰርቶ 10 ሜትር ኩብ ኮምፖስት እየተጠቀመ ነው ያለ፣ እየበተነ እሱን ነው አሁን እንግዲህ ለዕለት ጉሮሮውን ከፍቶ የሚያድር። ያን ያክል አንዳንዶቹ አልፎ አልፎ እኮ ማዳበሪያን ብቻ አይደለም የሚጠቀሙት፣ በኮምፖስት ብቻ የሚዘሩ አሉ። ከግንባር ቀደም አርሶ አደሩ የማያንሱ ማለት ነው። ስለዚህ የማዳበሪያን የሚተካ ነገር አሁን ደግሞ ማህበረሰቡ የማዳበሪያ ውድነትን ተገንዝቦ ወደ ኮምፖስት ስራ ተሰማርቷል።
አሁን ያ ኮምፖስት ያው ዙሮ ዙሮ አብዛኛው ጥራት ይጠብቀዋል፣ አብዛኛው አይጠብቀውም። በየዞርንም እናሰራለን፣ ሙያተኛ ይመጣል፣ ብዙ ስንፍና የተደበለቀበት አለ። አሁን ግን አማራጭ ሆኖ እንትኑን ድንች የዘራ በዛ ነው። ድንቹን ማዳበሪያው ሲያንሰው በዚያ እየዘራ ነው ያለ። ፊት መቼም እንግዲህ ወጥ እያለ ለብለብ ስለማይበላ ፊት ማዳበሪያ ስላለ ብዙ እንትን አይለውም ነበር። ዛሬ ግን አመዷንም ቢሆን እየደፋ ነው ያለ ገበሬው ማለት ነው። ምክንያቱም እጥረቱን በሙሉ አይቶታል ስላየው።
አሁን ኮምፖስትን በደንብ ነው አርሶ አደሩ ያው በግብርና በወረዳችን ግብርና አማካኝነት ስልጠናው ስለሚሰጠን ክረምት ላይ ያው አረንጓዴ ቅጠላ ቅጠሎችን እንሸክፋለን፣ እነሱን እንሸክፋለን፣ ሙያተኛ እናመጣለን። መጀመሪያ እኛ ዝግጁ ሆነን ለአፈር ከሶስተኛ ወገን የሆነ አፈር እነሱን እንፈልጋለን፣ አረንጓዴ አሻራዎችን እናስቀምጣለን። በመጀመሪያ ጊዜ ለአንድ ጊዜ ግብርና ሙያተኛ ያሳየናል። እኛን ክትትል አድርገን በክረምት እናመቻቻለን። በሞቅታ ባለው ሰዓት ያው ሙያተኛውን አምጥተን አስገልብጠን እንጠቀማለን። በበለጠ እሱን ድንቹን ለድንች በደንብ እንጠቀመዋለን። በደንብ ነው የምንጠቀመው ኮምፖስት። ያው የጉልበት እጥረት እየያዘንና አረንጓዴ ቅጠሎችን ክረምት ላይ ለመሰብሰብ ስለሚከብድን ነው እንጂ በበለጠ እንጠቀመዋለን።
የእጽዋት ቅሬቶች አነስተኛ ስለሆኑ በሱ ብቻ ነው ችግር እየገጠመው ያለ ኮምፖስት ለማዘጋጀት እንጂ ማህበረሰቡ ለጉልበቱ ያው ደፋ ቀና እያለ ታታሪ ሆኖ ታትሮ እየሰራ ነው። አጋጣሚ ግብአቱ እያነሰ አሁን በገንዘቡ የሚገዛው ሰው ስለበዛ ይሄ ወደ ብድር ስርጭቱ ከመሸ ሰዓት እየመጣባቸው ለመጠቀም ያው ሰዓቱ ያጥራቸዋል እንጂ አሁን የሚያገኙ ቢሆን ኑሮ ጥሩ ነበረ። ግን አሁን እያገኙ አይደለም። ብድር ግብአቱም በዋጋ ሽያጩ ነው በአብዛኛው የሚጠቀመው ማህበረሰቡ። ይሄ ቢመቻች ነው እንደኛም የምንጠይቀው እንግዲህ።
ከግብዓት ጋር ተያይዞ የገጠመን ችግር በሁለት መልኩ ትፈረጀዋለህ ማለት ነው። አንደኛው በመጠን ደረጃ አነስተኛ መጠን ነው ያቀረብነው። ሁለተኛ ደግሞ የቀረበው በዋጋ ስታየው ዋጋው ከፍ ያለ ነው። ሰው እንዴት እንለፋቸው ነው? እኛ ችግሮች አሉ። ችግሮችን confront አድርገን ማለፍ አለብን። ይህንን ካላለፍን በዚህ ዓመት የሚደርስብን የሰኔ ኪሳራ ቀጣይ ብዙ ሰኔዎችን ያበላሽብናል። ለዚህ እንግዲህ እኛ የመጠን አቅርቦቱን በተመለከተ እንለፋቸው ብለን ወይም ማለፊያ መንገዶች ሊያስቀምጥናቸው አሉ። አንደኛው የማለፊያ መንገዱ ሊሆን የሚችለው የምትቀርበዋን ውስን ማዳበሪያ በጥንቃቄ ወስዶ መጠቀም ነው።
የማጭበርበር አንዱ ብዙ ሌላው ባዶ የሚሆንበት ስለሌለ ፍትሐዊነትን ጠብቆ ማሰራጨት ነው የሚጠበቅብን። ሁለት ደግሞ አሁንም ከስር ከስር እንዲገባ ግፊት ማድረግ ነው የሚጠበቅብን ማለት ነው። አንዱ ይሄ ነው። ሁለተኛው በዚህ በኩል የሚያቅተንን gap መሙያ መንገዶች ያልናቸው አንዱና የመጀመሪያው አርሶ አደሩ ሰው ሰራሽ ማዳበሪያን እያዘጋጀ ይጠቀም የሚል ነገር ነው ያለው። ይሄ ለዚህ ዓመት ብቻ ሳይሆን ለቀጣይ የምንጠቀምበት ነው የሚሆነው። እንደምትገነዘበው አሁን የምንከተለው የግብርና system የ regenerative agriculture ነው የምንከተለው። That means ይሄ regenerative agriculture እንከተል ስንል በነበረን የማምረት ስልተ ምርት ስርዓታችን ውስጥ በጣም ብዙ ያጠፋነው ነገር አለ። ስናርስ የምናጠፋው አለ፣ እንስሳትን ስናረባ የምናጠፋው አለ፣ ደን ልማታችን የምናጠፋው አለ። አሁን እነኚህ ሁሉ የነበረው የግብርና ጉዟችን አጠቃላይ ያለውን biodiversity አጠቃላይ ያለውን ተፈጥሯዊ ስሪት የሚያጠፋ ጉዞ ነበረው በራሱ። ይሄ የነበረበት መመለስ አለብን ነው ከ regenerative እርሻ ጋር ተያይዞ። በእኛ በኩል አንዱ የሚያግዘው እንግዲህ የተፈጥሮ ማዳበሪያ ለዚህ አንዱ አጋዥ አካል ነው ልንወሰድ ተበድረው ገዝተው ማሳቸውን ያለሙ የሚል ነገር ነው ያለው። እንግዲህ ብድርም ሲባል ሁሉም ይበድራል ማለት አይደለም። አርሶ አደሮችን መገንዘብ ያለባቸው አማራ ክልል ላይ 3.4 ሚሊዮን አባወራ እማወራ አለ። በ extension system ኡ የሚያልፉ ወደ 5 ሚሊዮን የሚጠጉ አምራቾች አሉ። አባወራ እማወራ፣ ወጣቶቹ፣ ባለትዳሮች ስታያቸው ማለት ነው። ይሄ ሁሉ ይበደራል ማለት አይደለም። ግን ደግሞ ለይቶ አቅም የሚያንሳቸውን አርሶ አደሮች የብድር system ማመቻቸት ተገቢ ነገር ነው የሚሆነው። አንዱ ይሄ ነው። መጨረሻ ላይ አንዱ ዘንድ እየሰራ ነው ያለው ስልታችን ደግሞ የውል እርሻ የሚባል አለ። የውል እርሻ አምራችና አስመራች አሉ። አስመራች ግብዓት ያቀርባል፣ አምራች ደግሞ ያመርታል። በሚቀጥለው ዓመት የአስመራችን ዕዳ ይመለስለታል። ወደ ግቢ ሲገቡ ደግሞ ያመረተውን አርሶ አደሩ አምርቶ አትርፎ የሚሸጠውን ሰብል ለአስመራች ይሸጥለታል ማለት ነው። እነኚህ system ኦች በመከተል ያለብንን የፋይናንስ አቅም ችግር እንፍታ የሚል ነገር ነው ያለው። እነኚህን እንግዲህ ጀምረናቸዋል፣ ተግባብተንባቸዋል። በተቻለ መጠን ለመተግበር ጥረት እያደረግን ያለው በእንዲህ ማለፍ አለብን። እነኚህ ነገሮች ስናልፍ ብቻ፣ እነኚህ ችግሮች ስናልፍ ብቻ ነው ቅድም ያለውን 143 ሚሊዮን ኩንታል ማግኘት የምንችለው። አለበለዛ ከዚህ ካጓደልን ያቀድነውና ያስቀመጥነው 143 ሚሊዮን ኩንታል ማምረት አንችልም። በዚህ ዓመት ደግሞ ካላሳካና ከከሰርክ በአንድ ሰኔ ላይ የሚደርስ ኪሳራ የቀጣይ ጊዜን ያበላሸዋል። እኛ የሚበላሽ የቀጣይ ጊዜ እንዳይኖር እንፈልጋለን። ያ ጊዜ እንዳይበላሽ አሁን ላይ ጠንክረን መስራት መቻል ይጠበቅብናል። ስለዚህ አመራሩም ባለሙያው አርሶ አደሩም ተቀናጅቶ የገጠመን ፈተና ካለፍን የዚህንን ዓመት የመኸር ምርታችን ማሳካት እንችላለን። የአማራ ክልል ኢኮኖሚ ግብርናው ብዙ በሰብል ልማት ላይ የተመሰረተ ነው። ሰብል ልማት ማጣት ደግሞ ሌላውንም የግብርና ክፍል ኢኮኖሚ ማጣትም ጭምር ስለሚያስከትል ጠንክረን ከሰራን በእንዲህ መልኩ እናሳካዋለን የሚል ነገር ነው ያለን።
የምርት እጥረት እንዳያጋጥምና በዘር የማይሸፈን ማሳ እንዳይኖር በዘላቂነት የአፈር ለምነትን የሚያሻሽሉ ስራዎችን በመስራት በሰብል ልማቱ የሚያጋጥሙ ችግሮችን ለማለፍ የሰው ሰራሽ ማዳበሪያን በተፈጥሮ ማዳበሪያ የመተካት ስራ እንደ ሀገር ትልቅ ትኩረት ተሰጥቶት እየተሰራበት የሚገኝ ጉዳይ ሆኗል።
እንግዲህ ኮምፖስትም ቨርሚ ኮምፖስትም ሆነ ሌሎች ፈሳሽ ማዳበሪያዎች የሚያመርቱ ባለሀብቶች አሉ። እነዚህም ባለሀብቶች ማጠነካከር ያስፈልጋል። በስፋት እንዲያመርቱ የሚያስፈልጋቸውንም ግብአቶች ማቅረብ ያስፈልጋል። ያንን በማሟላት ከዚህ በኋላ ተፈጥሮ ማዳበሪያ ላይ የሚደረገውን ትኩረት ለየት ባለ መልኩ እነዚህን አካላት በማጠናከር የበለጠ እንዲያመርቱ በማድረግ ሌሎችም አካላት ወደዚህ ስራ እንዲገቡ በማድረግ መስራት ይጠበቅብናል። አሁን በ vermi compost ደረጃ አርሶ አደሩ በስፋት እየሰራ ነው ያለው። የወጣቶችም ተደራጅተው በዚህ ስራ ላይ እየተሰማሩ ነው ያሉት። ሴቶችም ወጣቶችም በመደራጀት የገቢ ምንጭም እያደረጉበት ያለበት ሁኔታ ነው ያለው። በተጨማሪም የጓሮ አትክልቶቻቸውን እያለሙበት ያለው ሁኔታ ነው ያለው። ፈሳሽ ማዳበሪያዎች አሉ። ሰው ሰራሽ ኬሚካልነት የሌለባቸው ከተፈጥሮ ብቻ የሚዘጋጁ organic ወይ ደግሞ ተፈጥሮ ማዳበሪያ የሚመረቱ ፈሳሽ ማዳበሪያዎች እነሱን በስፋት ማምረትና ወደ ስራ ወደ ገበያ እንዲገቡ ማድረግ መቻል አለብን። ይሄ በመንግስትም ሊደገፍ ይገባል። በግብርና ሚኒስቴርም በመደገፍ ማጠነካከር ያስፈልጋል። ውጤታማ ላይሆን ይችላል በአጭር ጊዜ፣ ግን ሁለቱን ጎን ለጎን ሰው ሰራሽ ማዳበሪያውንና የተፈጥሮ ማዳበሪያውን ጎን ለጎን ብንጠቀም ቀስ በቀስ የተፈጥሮ ማዳበሪያውን እየጨመርን የሰው ሰራሽ ማዳበሪያውን እየቀነስን ወደፊት በትንሹ ኬሚካል ማዳበሪያውን ልንጠቀም የምንችልበት ሁኔታ ይኖራልና ይህንን እንግዲህ ወደፊት ማዳበሪያ በሀገራችንም በተቻለ መጠን እያመረትን የሰው ኬሚካል ሰው ሰራ ምንድን ነው የተፈጥሮ ማዳበሪያውንም በስፋት እንዲመረት እያደረግን መቀጠል ይኖርብናል።
ዳፕ እና ዩሪያ በሚባሉ ማዳበሪያዎች ላይ ተንጠልጥለን ቆይተናል ለብዙ ዘመናት፣ 40 ዓመታት ለሚሆን ጊዜ። በፈረንጆች 2015 ጀምሮ ያንን ታሪክ ለመቀየር ጥረቶች ተደርገዋል። ዳፕን በ NPS በሚባል compound ማዳበሪያ ተክተን ከሌሎች micronutrients ወይንም ደቃቅ የሆኑ በመጠናቸው በጥቂቱ እጽዋት የሚፈልጓቸውን እነ ዚንክ፣ ቦሮን የሚባሉትን ደግሞ ከ blend ለማድረግ ጥረቶች ተደርገዋል። ያም ሆነ ግን አሁን በዓለም አቀፍ ደረጃ ያለ የማዳበሪያ ዋጋ በጣም በከፍተኛ ሁኔታ ከመጨመሩ ጋር ኢትዮጵያ ሀገራችን 100% ከማዳበሪያን ከውጭ የምታስገባ እንጂ የራሷ የማዳበሪያ ማምረቻ አቅም ስላልገነባች ጥገኝነት ተፈጥሮ ቆይቷል። ይሄ ጥገኝነት ደግሞ ዘላቂ ስለማይሆን በሰው ሰራሽ ማዳበሪያ ላይ ብቻ ሳይሆን ተፈጥሯዊ ማዳበሪያዎችንም የመጠቀሙን ባህል ማዳበር አለብን የሚል ነው። እስካሁን ለምን ተቆየ የሚባለው ተገቢ ጥያቄ ነው። ምርምሩ ትኩረት የሰጠው በዋናነት በሰው ሰራሽ ማዳበሪያ ወይም chemical fertilizer በሚለው ላይ ከመሆኑ ጋር extension ኑ ከምርምሩ ግኝት ከሌለ፣ ምክረ ሀሳብ ከሌለ ማስፋፋት የማይቻል ከመሆኑ ጋር ተያይዞ የቆየ ነው። ግን እዚህና እዛ በተለያዩ ፕሮጀክቶች የሚሰሩ ስራዎች በተለይ በኮምፖስት ዙሪያ ላይ የእንስሳት ፍግን ወደ ኮምፖስትና እንዲሁም ደግሞ የተረፈ ምርቶችን ከማሳ ሰብስቦ ለአፈር ለምነት የመጠቀሙ ሙከራ በተለያዩ አካባቢዎች ነበሩ። ግን አንድ ታሳቢ መደረግ ያለበት ኬሚካል ማዳበሪያን በተፈጥሯዊ ማዳበሪያ ሙሉ በሙሉ መተካት ከባድ ነው። በሁለት ምክንያት። አንደኛው ምክንያት በተፈጥሮ በምናገኛቸው recycled materials ወይንም እዛው ከማሳ አግኝተን መልሰን ወደ ማሳ ስንመልስ ያለውን ንጥረ ነገር መልሰን ነው የምንመልሰው እንጂ አዲስ ስለማናስገባ በሰብሎች ወይንም ደግሞ በተለያየ በ erosion የሚጠፋውን የማዳበሪያ የንጥረ ነገር መጠን የሚተካልን አይደለም። መጠኑ በጣም ጥቂት ስለሚሆን የሰብሎችን የእጽዋቶችን ፍላጎት ሊያረካ ስለማይችል የግድ የውጭ ማዳበሪያ ያስፈልጋል። ግን ሚዛኑን እንዲጠብቅ የስነ ህይወት ያላቸውን biological life ለአፈሩ ለመስጠት የ organic fertilizers ወይንም ተፈጥሯዊ ማዳበሪያ መጠቀም ስላለብን ሁለቱን በጋራ አጣምረን የመሄድና የኬሚካል ማዳበሪያውን መጠን በመቀነስ ይሄ በውጭ ጫና በገበያ መዋዠቅ ከዋጋ መናር ጋር ተያይዞ በአርሶ አደሩ ላይ ያለውን ጫና ለመቀነስ እንችላለን በሚለው የተሰራ ነው። ወደኋላ ቀርተናል። ተጠናክሮ መቀጠል ያለበት ነው።
ተፈጥሮ ማዳበሪያ አጠቃቀም ያደገ ያለ ስራ ነው። ይሄ ልምድም አለ፣ በአርሶ አደሩ ዘንድ ልምድ ያለ ነገር ነው። ይህንን በተለይ ማዳበሪያን በምንጠቀም ጊዜ በተጨማሪ ብንጠቀማቸው በተለይ የመሬቱን የማዳበሪያ መጠቀም አቅም የሚያሳድጉ፣ በተለይ የብስባሽ መጠኑን የሚያሳድጉ ከመሆናቸው አንጻር፣ በመሬቱ ላይ የሚኖረውን የመሬቱን ይዘት ራሱ የሚያሻሽሉ ከመሆናቸው አንጻር የተፈጥሮ ማዳበሪያ መጠቀም እንትን አይደለም፣ ተተኪ አይደለም። ምክንያቱም ከአመት ዓመት ያን መሬት የምናርስ ከመሆኑ አንጻር ያ መሬት ላይ ያለውን የሰብል ቅሪት ምናምን እነዚህ የመሳሰሉት ነገሮች ስለማንተው መሬቱን ራሱን እንዲያድስ የማድረግ ስራዎች አንሰራም። ስለዚህ የተፈጥሮ ማዳበሪያ በተለይ መሬቱን ለዘላቂነት ከመጠቀም አንጻር የሚኖረውን የብስባሽ ይተካለታል። ሁለተኛ የመሬቱን ይዘት ያሻሽላል። ከዚህ አንጻር ጠቀሜታው ሰፊ ነው። ለብዙ ዓመታት በግብርና ሚኒስቴር promote ሲደረግ የነበረ ቴክኖሎጂ ነው። በአንዳንድ አካባቢዎች ላይ በደንብ ያደገበት ሁኔታ አለ። በተለይ እነዚህን የብስባሾችን ለማዘጋጀት material በሚገኝባቸው አካባቢዎች ላይ እነዚህ አካባቢዎች ላይ በደንብ እየሰሩበት ያሉበት ሁኔታ አለ።
የራሱ ትልቅ ጠቀሜታ ስላለው ገበሬው አንድ መሬት የተሰጠው መሬት ለዘላቂነት መጠቀም ከፈለገ እነዚህ ነገሮችን መጠቀም አለበት። ያ ማለት ግን ማዳበሪያ መጠቀም ያቆማል ማለት አይደለም። በራሱ ማዳበሪያን በሚተካ መጠን መጨመር ካልቻለ ማዳበሪያ መጨመር አለበት። ስለዚህ ያንን ማድረግ አለበት። የተፈጥሮ ማዳበሪያና የሰው ሰራሽ ማዳበሪያን ስንመለከታቸው የየራሳቸው ጥቅሞች አሏቸው። የተፈጥሮ ማዳበሪያ ግን ከሰው ሰራሽ ማዳበሪያ በተለየ መልኩ ቅድም እንዳልኩት የአፈሩን ይዘት እንዲሁም ደግሞ አፈሩ ሌሎች ነገሮችን በውስጡ ያለውን ውህደት ለማስቀጠል ብስባሽ ያስፈልገዋል ወይም humus ምንለውን ያንን ከማሳደግ አንጻር ትልቅ አስተዋጽኦ ስለሚኖረው አርሶ አደሮች በተቻለ መጠን ቢጠቀሙ እናበረታታለን።
በ2014-15 የመኸር እርሻ እንደ ሀገር ከ13.5 ሚሊዮን በላይ ሄክታር መሬት ለማረስ እቅድ ተይዟል። ከዚህም 394 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይጠበቃል።
ወደ 13.35 ሚሊዮን ሄክታር መሬት እናርሳለን ብለን እናቅዳለን። ከዛ ደግሞ ወደ 394 ሚሊዮን ኩንታል እናገኛለን ብለን አቅደናል እና ይህ የ10 ዓመት ሁለተኛ ዓመት እቅድ ነው። ይህንን ለማሳካት በየክልሎቹ ምን ያህል መሬት ይታረሳል፣ እነዚህ እነዚህ የሚሉትም የመለየት ስራዎችን በተለይ በ commercial በኩታ ገጠም በገበያ መሬት ኩታ ገጠም እርሻ ምን ያህሉ ይሰራል የሚሉትን የመለየት ስራዎችን አብረን እየሰራን እንገኛለን። በዚህም ሂደት ይህንን በተለይ በኩታ ገጠም የሚሰራውን ስራ የማስፋት ስራዎች በሰፊው የምንሄድበት ይሆናል። ሌላው በቅባት ሰብሎች ላይ በተለይ አኩሪ አተርና ሱፍ ላይ ያተኮረ ደግሞ የዘይትን ምርት ከመተካት አንጻር ደግሞ ራሱን የቻለ ፕላን አለን። ይህንን በዚህኛው መኸር ከምናካሄዳቸው ልማቶች ውስጥ አንዱ ትኩረት የምናደርግበት መስክ ነው። በተለይ ለዘይት አምራቾች የቅባት ሰብል አቅርቦትን ለማሳደግ ከዚህ ዓመት ጀምረን ልክ እንደ ስንዴ የጀመርነውን አሰራር በክረምቱ ጀምረን ደግሞ በእነዚህ ሰብሎች ላይ የምንቀጥል ይሆናል። ይህን በእቅድ ይዘን ከክልሎች ጋር አብረን የምንሰራ ይሆናል።
ለመኸር እርሻው ዝግጅት በግብርና ሚኒስቴር በኩል በቂ የሆነ የማዳበሪያ አቅርቦት እንዳለና ተጨማሪ ማዳበሪያም የማስገባት ሂደት እንዳለ ተነስቷል። ይህንንም ለአርሶ አደሮች የማዳረስ ስራ እየተሰራ ይገኛል።
እኛ ማዳበሪያ እያቀረብን ነው። 12.5 ሚሊዮን ኩንታል ማዳበሪያ ገዝተናል። Even የራሻ ጦርነት እና የዩክሬን ጦርነት ሳይጀመር ነው የተገዛው። ይህን አድርገናል።
ህብረተሰቡ በቀበሌው ላይ ማዳበሪያ እንዲደርሰው የማድረግ ስራዎችን ደግሞ ክልሎችን በዚሁ መልክ እንዲቀጥሉ እናሳስባለን። ምክንያቱም ወደ ማዕከላዊ መጋዘን የገባው መጓጓዝ አለበት። ክልሎችም አርሶ አደሩ ጋር ደርሶ ወደ አርሶ አደሩ እንጂ ወደ ሌሎች እጅ እንዳይገባ ማዳበሪያውን መቆጣጠር አለባቸው። ጠንከር ያለ እርምጃ መውሰድ አለባቸው ለዚህ ማለት ነው። ምክንያቱም እያንዳንዷ ማዳበሪያን እኛ ከምርት ጋር ነው የምናያይዛት። ስለዚህ በዛ መንገድ እንዲሰሩ ነው የምናሳሰብ የምንወደው። ህብረተሰቡ ግን ይሄን እንዲረዳ አጥብቀን እናሳስባለን።
አሸባሪው የህወሓት ወራሪ ቡድን በከፈተው ጦርነት ምክንያት በላይ ጋይንት ያሉ አርሶ አደሮች ለህልውና ዘመቻ በመሰለፋቸው የግብርና ስራው ተስተጓጉሎባቸው ቆይቷል። አሁን ላይ ግን ለመኸር እርሻው ዝግጅት በማድረግ የሚያስቡትን ምርት ለማግኘት እየተንቀሳቀሱ ይገኛል።
በጣም ችግር ገጥሞን ነው የከረመ። እንግዲህ 2013 ለ2014 ያው ይሄ ወራሪ ቡድን ሁሉንም በተለይ የኛን ወረዳ ጋይንት ወረዳን እንዳይሰራ አድርጎት ነው የከረመ። ምክንያቱም ነገ ያልደረሰ አሁን የኛ የምጠራል ቀበሌ ትንሽ ዳር ላይ ልፍ ያለው ወላባር ወዲያ ነው። እዚያም ቦታ ላይ ቢረግጡትም የተሻለ ነው። ነገር ግን አርሞ አጨዳ ራሱ በመልክ ያላጨደበት ሁኔታ ነገ መጥተው ሊበሉት ነገ መጥተው ሊወሩት እየተባለ ያው ዘንድሮ ግብአቱ ያን ያህል የቀነሰ ነው። እኔ የማርሰው ቢያንስ 2 ሄክታር አርሳለሁ፣ 50 ኩንታል አመርታለሁ።
እንግዲህ በደንብ ነው ወረዳው የቆየበት ሰቆቃው አስቸጋሪ ሆኖ ነው የቆየ። ምርት ተሰጥ ነገሮችም ቀንሰዋል። ያው በነበረው ጦርነት እንኳን ጁንታ የኛ አርሶ አደር ራሱ ወዲያና ወዲህ በሚል ሰዓት የከብት ስዳጅም ነበረ። እንደገና ዝም ብሎ ጭፍጫፎም ነበረ። ከምርት ዘንድሮ ያው በጦርነቱ ምክንያት ቀንሷል ወረዳው። በዚህን አመት ምንም እስከነ ችግሩም ጦርነትም ቢኖርም እስከነ ችግሩ ድረስ በቃ ምርትና ምርታማነትን እናሳድጋለን ብለን አርሶ አደሩ በየቦታው ኮምፖስትንም ማዳበሪያንም በመጠቀም ምርትን እንጨምራለን ብለን ዝግጁ ነን ነው ያለነው።
በመኸር እርሻው ለመሸፈን ከታሰበው ከ13.5 ሚሊዮን ሄክታር መሬት ውስጥ በኩታ ገጠም የሚለማው 5 ሚሊዮን ሄክታር ነው። በአገር አቀፍ ደረጃ የኩታ ገጠም ሽፋኑን እስከ 40% ማድረስ ተችሏል። ይህም በምርትና ምርታማነት ላይ ከፍ ያለ ትርጉም ያለው እንደሆነ ይነሳል።